ለክርስቶስ እንኳን ገንዘብ ዓይንን አውጥቶ መስጠት እንኳን ከቀዝቃዛ ውሃ አይሻልም።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ?
ሰምታችኋል? ሰው ፊዚክስን የሚያህል መከራ እኮ ተምሮ የሚቀደድ ብር ነው የሚበላ። ከፋ 10,000 ብር፣ ከፋ 20,000፣ 50,000፣ ኋላ ብር ብር ብሎ ነው የሚቀረው።
Hi guys፣ እንዴት ናችሁ? ሰላም ነው። ዛሬ አንዳንድ ቪዲዮዎችን የምናይ ይሆናል። አብራችሁን ቆዩ። ታዲያ ይህን ቪዲዮ subscribe በማድረግ ቤተሰብ ይሁኑ። Like በማድረግ ደግሞ ፍቅራችሁን አሳዩ። ወደ ቪዲዮ።
አሁን ደሙን ሰጥቷችሁ እናንተ አሁን የሳንቲም ድቃቂ የልብስ ላቂ ሰጥታችሁ ስትመጻደቁ አይገርማችሁ? እውነቴን እኮ ነው። ስትመጻደቁ ማለት ነው። ሰው እያያችሁ የምትሰጡ፣ ሰው ካላያችሁ ማትሰጡ፣ እልል ካልተባለላችሁ ማትሰጡ፣ ውለታችሁ ካልተዘረዘረ ማትሰጡ፣ የዚህ አገር ሰው ለጋስ ነው ካልተባላችሁ ደስም አይላችሁ። ባለፈው አንድ ቦታ የተናገርኩት አንድ ታሪክ ልናገር። አፄ ቴዎድሮስ ደብረ ታቦር መድኃኔዓለምን ያሰሩት እሳቸው ናቸው። እና ሲያሰሩ ድንጋይ ህዝቡ ያመጣል። ሲያመጣ እሳቸው ቁጭ ብለው ድንጋይ ያስመጣሉ። ሲያስመጡ አንዱ ገበሬ ድንጋይ ተሸክሞ ያመጣል። ኋላ ሲያመጣ እሳቸው በዚህ ችሎት ገጥሟቸው ሲያዩ ሰውየውን አላየው አሉ። ተሸክሞ መጥቶ አላየው ሲሉ ዙሮ ተሸክሞ ዞት ሄደ። ተመልሶ ዞት መጣ። ደግሞ ይዞት ሄደ። ሶስተኛ እዞ ሲመጣ ለካ አይተውታል የጎሬ አንተ ጣለው ዝም ብለህ መድኃኔዓለም አይቶሃል አሉ። ለክርስቶስ እንኳን ገንዘብ ዓይንን አውጥቶ መስጠት እንኳን ከቀዝቃዛ ውሃ አይሻልም። ለምን? ምክንያቱም መንግሥተ ሰማያትን ገብተን የምንኖረው ጸጋና ደስታ ዓለም ከተፈጠረ ጀምሮ ዓለም እስከሚጠፋ ድረስ ያለ የሰው ልጅ ከነገንዘቡ ደሙን ጨምሮ ቢከፍል አንድ ሰዓት መንግሥተ ሰማያትን ትክ ብሎ ለማየት እንኳን አይመጥንም ነው። ያንን ደስታ ለማየት ለገዛ ራሳችን ብለን ነው በእውነቱ ማለት ነው። ያና እሱ እነግስ አይል ንጉሥ፣ እጸድቅ አይል ጻድቅ፣ እከብር አይል ክቡር ነው። ተሰቅለ በእንቲአነ ነው። ለእኛ ብሎን ያን ሁሉ መከራ የተቀበለ ሰው የገዛ ሀገሩን የገዛ መንግሥተ ሰማያቱን ለሚገዛበት ነገር ስስት ቢይዘው ምን ትሉታላችሁ? እኔ እመቤቴን ሰው ኩራቱ ይደንቀኛል። አምላክን ያሳደገች እኔን ብታሳድገኝ ምንድን ነው ብርቅና ድንቁ? እኔ ለእኔ እናት ብትሆነኝ ምንድን ነው የምትበዛብኝ? አንስባታለሁ እንጂ እኔ ልጅ ለመሆን አንሳለሁ እንጂ ማርያም ለእኔ እናት ለመሆን አትበዛብኝም። እኛ እናንሳታለን እንጂ አምላክ እናት ሲሆናት ልጅ ሲሆናት ያላፈረባትን ሰው የማርያም ልጅ አልሆንም ይላል። በጣም ነው የሚያስደንቀው እኮ የሰው ትዕቢቱ በእውነቱ ቀድሞ የሚያጠፋን ትዕቢት ነው። አባ ጊዮርጊስስ እንደው የሚላት ድንግል ማርያም እንደ ቸርነትሽ እናቴ ነሽ፣ እንደ ንግስትነትሽ እመቤቴ ነሽ። እኔ እውነቴን ነው። እመቤታችን እናት የምትሆነን በደግነቷ እንደው እንጂ በሕግ ቢሆን አትገባንም። ለምን? አንዳንዱ ሰው እኮ እናንተ የሀብታም ልጅ ሆኖ የድሃ ልጅ ሲባል ያፍራል እኮ። የአምላክ እናት ተብላ ሲያበቃ የገብረ ኪዳን እናት ሲላት አታፍርብኝም። ይሄ ደግነቷ እኮ ነው። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ ዝሙት ቢያስፈጽምም እንኳ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል አለ። ይህ ማለት በጣም ፍጹም ቁጥር ነው። ሰባት ማለት አንድ ሁለት ሰባት ማለት አይደለም። ከሰባት በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል። ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም አለ። ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም። ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ ነው ማለት።
ለአባታችን ቃለ ሕይወትን ያሰማልን እና በእውነት እኛም በሃይማኖታችን ጸንተን ተስፋ ሳንቆርጥ እስከ መጨረሻው እንድንቀጥል የአምላክ ቅዱስ ፍቃዱ ይሁንልን። ወደ ቀጣይ።
ሰምታችኋል። ሰው ፊዚክስን የሚያህል መከራ እኮ ተምሮ የሚቀደድ ብር ነው የሚበላ። ከፋ 10,000 ብር፣ ከፋ 20,000፣ 50,000፣ ኋላ ብር ብር ብሎ ነው የሚቀረው። በቃ አብሮ አይሞት አብሮ አይቀበጥ። ወንጌል ተምሮ ግን የዘላለም ሕይወት ነው ሰው የሚያገኝ። እንዴት የሚጠፋ እንጀራ የሚበላበትን ትምህርት እንቅልፍ አጥቶ ከዘመድ ተለይቶ እየተማረ የዘላለም እንጀራ የሚያገኝበትን ትምህርት እንዴት ሰው አይሰማም? ምንድን ነው ያሉት ሰዎቹ? አረ ኑ ድግስ አለ ቦዘወረ ውስጥ ግራይቱ እርሻ አለኝ ይላል። ደግሞ ሆዱን እየበላ ሆዱን እየበላ እስቲ እንዲሁ በሞት ይሁት ቃለ እግዚአብሔር ጉባኤ ሲኖር ከንስሐ አባት ጉባኤ ሊሆን ይችላል፣ ከህዝባዊ ጉባኤ ሊሆን ይችላል፣ ጠዋት እሑድ ሊሆን ይችላል። እንደሚለው እድር አለብኝ ዘሆረ ውስተ ገራይቱ እድር አለብኝ። ሰንበት እኮ ነው ይሻላል። ሰንበትን የሚያከብራት ሰው ለሆዱ ለሆዱ ሲሆን ነው። አረ በሰንበቱ ባካችሁ ሰንበት ተሻሮ ሰንበትን ልታከብር አቡነ ገብረ መንፈስ ቅዱስ 562 ዓመት በሰንበት አልበሉምና ሽረው ነው ሰንበትን እየተማሩ የዋሉበት ሰንበት መሻር አይደለም። እየተማሩ የዋሉበት ሰንበት ቃለ እግዚአብሔር ምግብ ነውና ቦዘሆረ ውስተ ገራይቱ። ስለዚህ ምን ይላል? እስቲ እግዚአብሔር ያሳዩ። እስቲ ለሆድ የሚፈጀውን ጊዜ ይዩት። ለራት ከራት በፊት ምንድን ነው የሚባለው? Appetizer 50 ደቂቃ። ከዛ ደግሞ ራትና ምሳ 1 ሰዓት ተኩል። ከዚያ በኋላ ደግሞ ምንድን ነው የምትሉት ደግሞ after rate የሚባለው ወይም ደግሞ ምንድን ነው የሚባለው ከምሳ በኋላ ያለው dessert በረሃ ማለት ነው አይደል? ያው በረሃ ነው አቅልጦ የሚጥል ማለት ነው። በዛ ደግሞ ያበለ ሰው ግጥም አድርጎ ጥቅጥቅ አድርጎ በልቶ ከምሳ ከራት በፊት ሾርባ ጠጥቶ ምሳውን ግጥም አድርጎ በልቶ ደግሞ እንደገና ደግሞ ምን ያህል ደግሞ dessert ይልና ደግሞ ብርቱካን ከትፎ ምናምን ከትፎ ከዚያ ደግሞ ሲኋላ መጠጥ ጠላ ሊሆን ይችላል፣ ወይን ሊሆን ይችላል። በቃ እያለ ይቀጥላል። እነዚህ ሰው ደግሞ ካካካካካካ ጠጡ እንጂ ጠጡ እንጂ ጠጡ እንጂ ጠጡ እንጂ 6 ሰዓት የተገባ 12 ሰዓት ሰው እየተንዛዛ የሚለያየው ማለት ነው። ወንጌልሳ በሰዓት ጨርሱት ይረፍድብናል። እንዲህ ግርማ አላበድንም ነው የምትሉት? አብደናል እኮ በእውነቱ ማለት ነው። እንዴት ነው እኮ የሚያቁነጠንጠን እኮ በእውነቱ ማለት ነው። የሚገርመው ታቦት በወጣ ቀን ራሱ ሲል የዋለው ሰው አሁን ትምህርት የሚሰጡን ሲል ሰዓቱ ነው። እንዲሁ ግርም እኮ ነው የሚያደርገው። ግርም እኮ ነው የሚያደርገው። እንዲሁ ምንድን ነው እንደዚህ ያሳበደን በእውነቱ ማለት ነው። ቴሌቪዥን ላይ እስቲ አፍጥጦ የሚውለው እስቲ ሰው ዜና ላይ የሚውለውን ሰርተን ያላመጣነውን ሰላም በዜና መስማት እንፈልጋለን። የለም እኮ እስቲ ዛሬ ደግሞ እንዲሁ ሰላም ሆኖ የለም። ዩቲዩቡን እዩት፣ ቴሌቪዥን እዩት፣ አስደንጋጭ ዜና ይላል።
በቃ ኧረ እንደው ባትለንም እየደነገጥን ነው ብለን መዝጋት ይሻልና በእውነቱ ራሱ ኑሮ ውድነቱ ያስደነግጣል። ሰው አበላሉም ያስደነግጣል። በዚህ አያያዙ እህል ሲጠፋም ያስደነግጣል እኮ። አያያዙ ሰው እኮ የሚያኖር አይደለም በእውነቱ ማለት ነው። እንዲህ ብለን እየኖርን ራሳችን ራሱ ኑሯችን እኮ ድንጋጤ ሆኗል። አሁን ውሎ ማደሩ ለዚህ ለዚህ ሲሆን ፍጥጥ ብለን ጊዜያችን እንጨርሳለን። ሰው አስፋልት ላይ ቁጭ ብሎ የሚያወጋውን እስቲ እዩት እና ከዚህ ድግስ ቀረን ነው የምላችሁ።
ለአባታችን ቃለ ሕይወትን ያሰማልን። በእውነት እኛ መረዳት ያለብን ይህንን ነው። በእውነት ከቻልን ይህን እንረዳው። እስኪ ምን ለማለት ነው? እስኪ አብዛኛውን ጊዜ እኔ እንጃ እኛ የምናደለው ምንድን ነው? መልካም ነገር መንፈሳዊ ሕይወታችንን የሚያበረታታን ነገር ሲመጣልን በቃ ወደ መጥፎ ነው የምናደላ ብዙ ጊዜ። እና እስኪ መጥፎውን ለመተው ቢያስችለን እንግዲህ እንሞክራለን። መሞከርም አለብን፣ ግድ ነው። ይሄ ኃላፊ ህይወት ናት። ህይወት እንደ መስታወት ናት። የሆነ አዝናንታንም ቢሆን የሆነ ጊዜ ጥላን ትሄዳለች። እና እስቲ ከእንደዚህ አይነት ህይወት ወጠን መልካሙን ለማድረግ የአምላክ ቅዱስ ፈቃዱ ይሆንልን። የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ መልካሙን እመኛለሁ። ይህን ቪዲዮ subscribe በማድረግ ቤተሰብ ይሁኑ። ቻው።